መርከቦች በተንጣለለ ውቅያኖሶች ላይ መዳረሻቸውን ሳይስቱ ለመጓጓዝ ይህ አነስተኛ ቁስ ያስፈልጋቸዋል። ወቅቶች ሲቀያየሩ አህጉር ተሻጋሪ የሆኑ ወፎች ከሰሜን ንፍቀ ክበብ ተነስተው ደቡብ ንፍቀ ክበብ ወይም South Hemisphere ያለ ስህተት ለመድረስ ለሚያደርጉት የወራት ጉዞ ይህ ኃይል ይጠቀማሉ። Magnetism ምድራችን ከፀሐይና ከ space የሚፈጠረውን ጎጂ ጨረራ ሕይወት ያላቸው አካላት እንዳይጎዳ ትከላከልበታለች። ይህ አነስተኛ ቁስ በስልካችን ላይ፣ በኮምፒውተር፣ በፍሪጅ እንዲሁም በሁሉም የሕክምናና ተንቀሳቃሽ አውቶሞቢል ቴክኖሎጂዎች ላይ በስፋት ተገጥሞ የሚገኝ ነው። ቀጣይ በዚህ የቪዲዮ ክፍል ላይ ይህንን ታምረኛ ቁስ በስፋት አንስተን የምንመለከተው ይሆናል። ውድ ተመልካቾቼ፣ የሳይንስ ልዩ ፍላጎት ተጠቃሚ መሆን የምትፈልጉ ከታች በተቀመጠው link በመግባት በመመዝገብ የፓኬጁ ተጠቃሚ መሆን የምትችሉ ይሆናል። ታሪኩ የሚጀምረው በስድስተኛው ክፍለ ዘመን ከክርስቶስ ልደት በፊት አንድ በጎችን በመጠበቅ ላይ የነበረ በግሪክ የሚኖር ወጣት በድንጋያማ ቦታ ላይ ሲያልፍ ጫማው ላይ የነበሩ ሚስማሮች ይነቀሉና ጫማው ከእግሩ ይወልቅበታል። ታዲያ ወጣቱ ልጅ ዞሮ ይህ ለምን እንደሆነ ሲመለከት ሁሉም ጫማው ላይ የነበሩ ሚስማሮች በድንጋዩ ላይ ተጣብቀው ያገኛቸዋል። ከዚህ ጊዜ ጀምሮ ድንጋዩ የሚፈጥረው ምስጢራዊ የመሳሳብና የመገፋፋት ክስተት በወቅቱ ለነበሩ ምሁራን እጅግ አስደናቂ በመሆን ሲመራመሩበት ቆይተዋል። Lodestone የ iron ore ሲሆን በተፈጥሮ የተቸረን ማግኔት ነው። ግሪኮች ይህንን የተፈጥሮ ማግኔት ለመጀመሪያ ጊዜ ያገኙት ማግኔዥያ በሚባል ቦታ ላይ ነበር። ለዚህም ነው ይህ lodestone የሚባለው የ iron ore ማግኔት የሚባል ስያሜን ያገኘው። ሂፖክራተስ የግሪክ philosopher ሲሆን በሕክምናና መድኃኒቶችን በማዘጋጀት ጥልቅ ተመስጦ ነበረው። ታዲያ ይህንን ተአምረኛ ድንጋይ በተመለከተ የነበረው ምልከታ የሆነ የማዳን ኃይል ወይም healing power ይኖረዋል የሚል ነበር። ከዚህ በኋላ በ1269 ፒትረስ ፐረግሪነስ የተባለ የፈረንሳይ ምሁር ሁሉም ማግኔቶች ከፍ ብለው በነጻነት እንዲንጠለጠሉ ካደረግናቸው በመጨረሻ ወደ ተመሳሳይ አቅጣጫ አመልካች ሆነው ይቆማሉ በማለት አስቀመጠ። በተጨማሪም ማግኔት ያለውን ኃይል ሌላ ማግኔት ያልሆነ ቀጭን የብረት ሽቦ ላይ እንደሚያስተላልፍ አስቀመጠ። ይህ ግኝት በፀሐይ ጥላና ከዋክብቶች ባላቸው አቅጣጫ ላይ ተመስርቶ የነበረውን የውቅያኖስ ጉዞዎችን ኮምፓስ በሚባል አነስተኛ መሳሪያ መተካት ቻለ። በእርግጥ ፒትረስ ፐረግሪነስ ይህንን መርህ በግልጽ ያስቀመጠው ዘግይቶ በ12ኛው ክፍለ ዘመን ቢሆንም እንኳን፣ ነገር ግን በቻይናና በግሪክ የነበሩ ተጓዦች ግን ለአቅጣጫ ጠቋሚነት ከሁለተኛው መቶ ክፍለ ዘመን ከክርስቶስ ልደት በፊት ጀምሮ ይጠቀሙበት ነበር። ከዚህ በኋላ በ16ኛው ክፍለ ዘመን ዊሊያም ጊልበርት የሚባል የእንግሊዝ physicist ና የተፈጥሮ ፈላስፋ ቀጭን የማግኔት ሽቦ ወይም magnetic needle በውሃ ላይ እንድትንሳፈፍ ካደረገ በኋላ የምትፈጥረውን እንቅስቃሴና የአቅጣጫ ለውጥ በማጥናት መሬት የምትፈጥረውን የስበት ኃይል ማስተዋል ቻለ። በዚህም ዊሊያም ጊልበርት በ16ኛው ክፍለ ዘመን De Magnete በሚባል መጽሐፉ ያገኘውን እውነታ ለሳይንስ ማህበረሰቡ አሳተመ። ምድራችን geodynamo pole ያላት ትልቋ ማግኔት ስትሆን በውስጠኛው ማለትም core በሚባለው ክፍል የቀለጠ የ iron ና የሲሊከን አተሞች በመሽከርከራቸው የተነሳ ነው ይህ የ magnetic field line የሚፈጠረው። የመሬት የ magnetic field መስመሮች ከደቡብ ዋልታ ወይም pole ተነስተው ሰሜን ዋልታ የሚገቡ ናቸው። ከላይ በመግቢያ ላይ እንዳነሳሁት መሬት የምታመነጨው magnetic field ከ space እና ከፀሐይ የሚመጡትን ጎጂ ጨረራዎች ይከላከላሉ።
ይህ እንዴት ይሆናል ካልን ታዲያ ሁሉም ጨረራዎች ለምሳሌ ultraviolet radiation፣ X-ray፣ gamma ray እንዲሁም ሌሎችም ጨረራዎች electromagnetic wave ናቸው። Electromagnetic wave ናቸው ስንል የማግኔትና የኤሌክትሪክ field ን ይዘዋል ማለታችን ነው። ታዲያ ለዚህ ነው መሬት በምትፈጥረው የ magnetic ኃይል ተገፍተው አቅጣጫ ቀይረው ወደ ጥልቁ የህዋ ክፍል የሚጓዙት፣ እኛም ከአደጋ መጠበቅ የቻልነው። ማግኔት በግድቦችና በንፋስ የኃይል ማመንጫ ጣቢያዎች እንዲሁም በቤታችንና በሆቴሎች በምንመለከታቸው አነስተኛ ኤሌክትሪክ ኃይል አመንጪ ጄኔሬተር ሳይቀር ይገጠማል። ለዚህ ምክንያቱ ደግሞ በ Faraday's ሕግ አማካኝነት ኤሌክትሪክ የሚመነጨው ማግኔት የሚፈጥረው የኃይል መስመር ወይም field line በጥቅል ሽቦ ሲቋረጥ ነው። ማለትም ያለ ማግኔት የኤሌክትሪክ ኃይል አይመነጭም ማለት ነው። በተለያዩ ፋብሪካዎችና በሰፈራችን ሳይቀር የምንጠቀምባቸው የእህል ወፍጮ ሞተሮች የሚንቀሳቀሱት በ magnetism ና በ electromagnet በሚፈጠረው የ mechanical የእንቅስቃሴ ጉልበት ነው። Data store ለማድረግ በ hard disk ላይ ማግኔት አለ። Maglev train ና የ fusion reactor የተገነቡት high conductor ከሆነ ትልልቅ ማግኔቶች ነው። በሕክምናው ለምሳሌ MRI ወይም magnetic resonance imaging ከፍተኛ የማግኔት ኃይል በመጠቀም ነው ውስጣዊ የሰውነት ክፍሎቻችንን ምስል መፍጠር የቻለው። Transformer፣ inductor፣ particle accelerator እንዲሁም headphone፣ refrigerator ሁሉም ያለ ማግኔት መስራት አይችሉም። እስኪ አሁን ደግሞ የማግኔታማ ቁስ አካሎችን ባህሪ እንመልከት። ማግኔትም ሆነ ሁሉም በአካባቢያችን ያሉ ነገሮች የተሰሩት ከአተም ነው። ማግኔትን ልዩ የሚያደርገው ግን ሁሉም ቁስ አካሉ የተሰሩበት ቅንጣጢቶች ወይም ኤሌክትሮን የሚንቀሳቀሱት በተመሳሳይ አቅጣጫ በመሆኑ የተነሳ ነው። ሁሉም በአንድ ቁስ አካል ውስጥ የሚገኙት አተሞች የያዟቸው ኤሌክትሮኖች በተመሳሳይ አቅጣጫ ከተሽከረከሩ አሃዳዊ የሆነ የስበት ኃይል ይፈጥራሉ። ይህም magnetic field line በመባል ይጠራል። ይህንን አገላለጽ በቀላሉ solenoid የሚባለውን electromagnet በመመልከት መረዳት ይቻላል። Solenoid ማለት የኤሌክትሪክ ሽቦ ብረት ወይም ሚስማር ላይ ከተጠመጠመ በኋላ የሚፈጠር ማግኔት ማለት ነው። Solenoid ማግኔትን መፍጠር የቻለው በሚከተለው ምክንያት ነው። የተጠመጠመው ገመድ ከ voltage source ጋር ወይም የኤሌክትሪክ ምንጭ ጋር ሲገናኝ በገመድ ውስጥ የሚገኙት ኤሌክትሮኖች በተመሳሳይ አቅጣጫ በሚስማሩ ዙሪያ በተጠቀለለው ሽቦ ላይ እየተሽከረከሩ ይንቀሳቀሳሉ። ይህ በሽቦ ውስጥ ያሉት ኤሌክትሮኖች የሚያደርጉት እንቅስቃሴ ደግሞ በሚስማር ውስጥ የሚገኙትን ኤሌክትሮኖች በተመሳሳይ አቅጣጫ እንዲዞሩ ያደርጉታል። በዚህም ጊዜ ሚስማሩ ማግኔት ይሆናል። ሁሉም ማግኔት የተሰራውና ሁሉም የማግኔትነት ባህሪ የሚፈጠረው በተመሳሳይ አቅጣጫ ከተደረደሩ አተሞችና በተመሳሳይ አቅጣጫ በሚሽከረከሩ ኤሌክትሮኖች ነው። ሁለተኛው መርህ ደግሞ ሁሉም የቻርጅ ቅንጣጢቶች ወይም particles ከተንቀሳቀሱ የ magnetic field ን ይፈጥራሉ። Lodestone ወይም ማግኔት በተፈጥሮ በግሪክ ባይገኝ እስካሁን በተገቢው መንገድ ባልተጠና ነበር። እናም አሁን ላይ የምንጠቀምባቸው የቴክኖሎጂ ውጤቶችና የኃይል ማመንጫ ጣቢያዎች አይፈጠሩም ነበር። ማግኔት እጅግ ጠቃሚ device ና የሁሉም ቴክኖሎጂዎች መሰረት ነው። Electromagnet ንም ሆነ permanent magnet ን እንዴት እንደሚፈጠሩ ማወቅና መረዳት ሁሉንም ቴክኖሎጂዎች እንዴት እንደሚሰሩ በቀላሉ ለመረዳት ያግዛል። ውድ ተመልካቾቼ፣ magnetism ን በተመለከተ ያዘጋጀሁት የዛሬው የሳይንስ ቪዲዮ የተመለከታችሁትን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ሳምንታዊ አስገራሚ የሳይንስ ቪዲዮችን ማግኘት የምትችሉ ይሆናል። ይህ ቪዲዮ ከተመቻችሁ like እና share በማድረግ በሳይንስ ላይ የምሰራውን ቪዲዮ ያበረታቱ። ቸር ሰንብቱ፣ ቸር ቆዩኝ።